ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንዴት ናችሁ? ቻናላችን subscribe ስለምታደርጉ እናመሰግናለን። ቪዲዮዎችን የምንሰራው የራሳችንን በጎ ስራ ለማህበረሰባችን ለማበርከት በማሰብ ነው። ይህ ቪዲዮ ለእርስዎ ሊያስፈልገውትም ይችላል፣ ላያስፈልገውትም ይችላል። በእርግጠኝነት ግን የሚያስፈልገው ሰው ያውቃሉ። ስለሆነም ይህንን ቪዲዮ ለሚያስፈልገው ሰው share በማድረግ የራስዎን በጎ ስራ እንዲያበረክቱ በትህትና እንጠይቃለን። ማንም ሰው ሙሉ ሰው አይደለም፣ ግን በመተባበር ሙሉ ማህበረሰብ መፍጠር እንችላለን። ስለሆነም ይህንን ቪዲዮ ለወዳጅ ዘመዶቹ share በማድረግ የእርስዎን በጎ ስራ እንዲያበረክቱ ስንል በትህትና እንጠይቃለን። እኔ ዶክተር ኡመር አብዱ እባላለሁኝ። የውስጥ ደዌ ስፔሻሊስት ነኝ። የዚህ ቪዲዮ ዋና አዘጋጅ ነኝ። ይህን ቪዲዮ እንዲህ በአማረ መልኩ ለእናንተ ይደርስ ዘንድ edit በማድረግ የራሱን አስተዋጽኦ ያደረገው መሐመድ አብዱ ይባላል። ይህንን እና መሰል ቪዲዮዎችን ለማግኘት ቻናላችንን subscribe ማድረግ ይችላሉ። አዳዲስ ቪዲዮዎች ሲለቀቁ እንዲያገኙ ደግሞ የ notification ምልክቷን፣ የደውል ምልክቷን መጫን ይችላሉ። የዛሬው ቪዲዮአችን ስለ ደም ግፊት ህመም፣ የደም ግፊት ህመም ምልክቶች፣ እንዲሁም የደም ግፊት እንዴት ይታወቃል፣ የደም ግፊት በሽታ እንዴት ይታከማል፣ በዋናነት ደግሞ የደም ግፊት በሽታ ወይም ህመም መድኃኒቶች የሚያስከትሏቸው የጎንዮሽ ጉዳቶች ምንድን ናቸው የሚለውን በስፋት እንመለከታለን። እንድትከታተሉን እንጋብዛለን። የደም ግፊት ህመም hypertension እየተባለ ይጠራል። ይህ የደም ግፊት ህመም silent killer ወይም አዘናጊው ገዳይ ወይም ድምፅ አልባው ገዳይ እየተባለ ይጠራል። ለዚህም ዋና ምክንያት ተደርጎ የሚወሰደው የደም ግፊት ህመም ምንም አይነት ምልክት ሳያስከትል በመጨረሻ የተለያዩ አካላዊ ጉዳቶችን ማስከተል መቻሉ ነው ማለት ነው። አይነተኛ የደም ግፊት በዋናነት የደም ግፊት ምልክቶችን ስንመለከት በአብዛኛው ጊዜ ምልክት አልባ ነው። ግን እንደ አይነተኛ የደም ግፊት ምልክት ተደርጎ የሚወሰደው የራስ ምታት ነው። በተለይም የደንደስ ራስ ምታት ወይም occipital headache የሚባለው አይነተኛ የደም ግፊት ህመም ምልክት ተደርጎ ይወሰዳል። ከዚህ ውጭ ያሉት የደም ግፊት ህመም ምልክቶች ግን እንደ አካላዊ ጉዳት እንደደረሰበት የሰውነት አካል ይለያያል ማለት ነው። ለምሳሌ የደም ግፊት ህመሙ የጭንቅላት ውስጥ ደም መፍሰስ ወይም ስትሮክ ካስከተለ ከፍተኛ የሆነ ራስ ምታት እንዲሁም ከፊል የሰውነት ክፍል አለመታዘዝ ወይም መስነፍ ሊታይ ይችላል ማለት ነው። እንዲሁም የኩላሊት ጉዳት ወይም ጫና ካሳደረ የሽንት መቅላት ወይም የሽንት ደም መምሰል ልናይ እንችላለን ማለት ነው። እንዲሁም ደግሞ የልብ ላይ ጫና ካሳደረ የሳል፣ ትንፋሽ ማጠር፣ ድካም ስሜት መኖር እንዲሁም የእግር ማበጥ ሊታይ ይችላል ማለት ነው። የደም ግፊት እንዴት ሊታወቅ ይችላል የሚለውን ስንመለከት የደም ግፊት በሽታን ለማወቅ የደም ግፊትን መጠንን መለካት አስፈላጊ ሆኖ እናገኘዋለን። ትክክለኛ የደም ግፊት መጠን የሚባለው የላይኛው ወይም systolic blood pressure የሚባለው ከ90 እስከ 120 ድረስ ሲሆን እንዲሁም ደግሞ የታችኛው ወይም diastolic የሚባለው ደግሞ ከ60 እስከ 80 ያለው normal ወይም ትክክለኛ የደም ግፊት መጠን ይባላል ማለት ነው። ከ120 እስከ 139፣ የታችኛው ደግሞ ከ80 እስከ 89 ያለው ቅድመ ግፊት ወይም pre hypertension ይባላል። የላይኛው ከ140 እና ከዛ በላይ፣ የታችኛው ደግሞ ከ90 እና ከዛ በላይ ከሆነ ደግሞ ግፊት አለ ማለት ነው። ይህንን ግን ለማረጋገጥ በተደጋጋሚ ልኬት የሚገኙት የግፊት መጠን ልኬቶች ከ140 እና ከ90 በላይ መሆን ይኖርባቸዋል አንድ ሰው ግፊት አለበት ለማለት። ይህም የሆነበት ምክንያት የደም ግፊት ከጊዜ ጊዜ፣ ከሁኔታ ሁኔታ ስለሚለያይ ነው ማለት ነው። የደም ግፊት ያለበት ሰው የተለያዩ ምርመራዎችን ማድረግ ያስፈልገዋል። የምርመራዎቹ ዓላማ ሁለት ነው። አንደኛው የደም ግፊት ህመሙ የተለየ ምክንያት እንዳለው ለማወቅ ያስችለናል። ሁለተኛ ደግሞ የደም ግፊት ህመሙ የተለያዩ አካላዊ ጉዳቶችን ወይም ጠንቆችን ወይም end organ damage ኦችን አስከትሎ እንደሆነ ለማወቅ ይረዳናል ማለት ነው። ለዚህም የደም ምርመራ፣ የሽንት ምርመራ፣ የኩላሊት፣ የልብ ምርመራዎችን ማድረግ አስፈላጊ ሆኖ እናገኘዋለን ማለት ነው። ወደ ደም ግፊት ህመም ህክምና ስንመጣ የደም ግፊት ህመም ህክምና ዘርፈ ብዙ ወይም multifaceted ነው ብለን መውሰድ እንችላለን። በዚህም ሶስት ነገሮች ማየት እንችላለን። የመጀመሪያው አመጋገብን ጤናማ ማድረግ ወይም ማስተካከል ነው። ሁለተኛው ደግሞ አካላዊ እንቅስቃሴን ማዘውተር ነው። ሶስተኛ ደግሞ መድኃኒቶችን መውሰድ ነው ማለት ነው። አመጋገብን ማስተካከል ስንል አመጋገብን ጤናማ ማድረግ ማለት ነው። ለዚህም የጨው መጠንን መገደብ፣ ጮማን ወይም ስብ የበዛበት ምግብን እንደዚሁ መገደብ፣ መቀነስ፣ ፍራፍሬዎችን እና አትክልቶችን አዘውትሮ መመገብ፣ አልኮል መተው ወይም መቀነስ፣ እንዲሁም ከተፈተጉ ምግቦች ይልቅ ያልተፈተጉ ምግቦችን ማዘውተር በጣም አስፈላጊ ሆኖ እናገኘዋለን ማለት ነው። ወደ አካላዊ እንቅስቃሴ ስንመጣ አካላዊ እንቅስቃሴ በጣም ወሳኝ ነገር ነው። ለዚህም በሳምንት ቢያንስ ለ150 ደቂቃዎች ወይም በቀን ለ30 ደቂቃ ቢያንስ በሳምንት 5 ቀናት ዱብ ዱብ ማለት ወይም የሶምሶማ ሩጫ ማድረግ አነስተኛ የሚመከረው አካላዊ እንቅስቃሴ አይነት ነው። ከዚህ በበለጠ ለሚችል ሰው መስራቱ በጣም ጥሩ ነገር ነው የሚሆነው ማለት ነው። ይህንንም ማድረግ ለሚሳነው ሰው ደግሞ በእግር መጓዝ፣ ታክሲ ወይ ከመጠቀም ይልቅ በእግር መጓዝ፣ ሊፍት ከመጠቀም ይልቅ ደረጃ በደረጃ መጠቀም፣ እንዲሁም ሌሎች እንቅስቃሴን የሚያበረታቱ ነገሮች ላይ መሳተፍ በጣም ወሳኝ ነገር ሆኖ እናገኘዋለን። እነዚህ ሁለቶቹ አመጋገብን ጤናማ ማድረግና አካላዊ እንቅስቃሴን ማዘውተር ለሁሉም ሰው የሚመከር ነው። ግፊት ይኖርበትም ለማይኖርበትም የሚመከር ነው። ለቅድመ ግፊት ያለባቸውም በቂ ሕክምና ሆኖ ልናገኘው እንችላለን። እንዲሁም የደም ግፊት መጠናቸው ከፍ ብሎ መድኃኒት ለጀመሩም ሰዎችም ቢሆን እነዚህ ነገሮች በጣም ወሳኝ ናቸው ማለት ነው። እነዚህ ሁለቶቹ ነገሮች የደም ግፊትን ሳያስተካክሉ ሲቀሩ የደም ግፊት መድኃኒቶችን መውሰድ አስፈላጊ ሆኖ ይገኛል ማለት ነው። በዚህ ጊዜ የተለያዩ የደም ግፊት መድኃኒቶችን መውሰድ ይቻላል ማለት ነው። የደም ግፊት መድኃኒቶች የተለያዩ መድኃኒቶች ናቸው። በዋናነት የመጀመሪያ ደረጃ የደም ግፊት መድኃኒቶች የሚባሉት አራት አይነት የደም ግፊት ቤተሰቦች አሉ። የመጀመሪያው diuretics ይባላሉ። እነዚህም በተለምዶ ሽንት ሽንት የሚያስብሉ የሚባሉት የደም ግፊት አይነቶች ናቸው። ከዚህ ውስጥ በአይነተኛው የደም ግፊት መድኃኒት hydrochlorothiazide ወይም HCT ይባላል። ይህም ከሰውነታችን ያለውን የጨው መጠን በመቀነስ ከዛ ጋር ተያይዞ የፈሳሽ መጠኑን በማስተካከል የደም ግፊት መጠን እንዲስተካከል ያደርጋል ማለት ነው። ይህ መድኃኒት HCT የሚባለው ወይም hydrochlorothiazide የሚባለው መድኃኒት የራሱ የሆኑ የጎንዮሽ ጉዳቶች አሉት። በዋናነት የጨው መጠን እንዲያንስ፣ የፖታሽየም መጠን እንዲያንስ ሊያደርግ ይችላል። እንዲሁም የግፊት መጠንንም ከመጠን በታች አድርጎ ማዞር፣ ድካም ነገር ሊያመጣ ይችላል ማለት ነው። በተጨማሪም የ uric acid መጠንን እንዲጨምር ሊያደርግ ይችላል። ለዚህም ሲባል የሪህ ወይም የ gout ታማሚዎች ከ HCT ወይም hydrochlorothiazide ይልቅ ሌላ የግፊት መድኃኒት ቢወስዱ ይመከራል ማለት ነው። ሁለተኛው የግፊት ህመም መድኃኒት ቤተሰብ calcium channel blockers ይባላሉ። የካልሽየም ወደ ህዋሳት እንዳይገቡ በመገደብ የግፊት መጠን እንዲስተካከል ነው የሚያደርጉት። ለዚህ አይነተኛ ሆነው የሚታወቁት መድኃኒቶች እና በሀገራችን በስፋት ጥቅም ላይ የሚውሉት መድኃኒቶች nifedipine እና amlodipine የተባሉት መድኃኒቶች ናቸው። እነዚህ መድኃኒቶች የተለያዩ የጎንዮሽ ጉዳቶች ሊያስከትሉ ይችላሉ። በተለይ ግን ጎላ ተብሎ የሚታየው እና የምናስተውለው የእግር ማበጥ ነው። ሁለቱም የእግር ማበጥ ሊያስከትሉ ይችላሉ። በአብዛኛው ቀላል ነው፣ መድኃኒትም እስከ ማቋረጥ ድረስ አያደርስም። አልፎ አልፎ ግን ከበድ ብሎ በጣም እግርን ማሳበጥ እና ጫማ ለመልበስ እስከ ማስቸገር ድረስ የሚደርስ የእግር እብጠትን ሊያስከትል ይችላል። ይህ በሚሆንበት ጊዜ እነዚህ መድኃኒቶች በሌላ አይነት የደም ግፊት መድኃኒት በመቀየር ችግሩ እንዲወገድና እንዲስተካከል ማድረግ ይቻላል ማለት ነው። ሶስተኛው የደም ግፊት ህመም መድኃኒት ዝርያ ወይም ቤተሰብ angiotensin converting enzyme inhibitors ወይም ACE inhibitors ይባላሉ። ከዚህ ውስጥ አይነተኛ ምሳሌ ሆኖ የምናገኘው enalapril የሚባለው ነው። እነዚህ መድኃኒቶች የሚሰሩበት መንገድ angiotensin የሚባለው ንጥረ ነገር በበቂ ሁኔታ እንዳይመረት በማድረግ የግፊት መጠንን ማስተካከል ነው ዋናው ተግባራቸው። እነዚህ መድኃኒቶችም የራሳቸው የሆኑ የጎንዮሽ ጉዳቶች አላቸው። ያው የጎንዮሽ ጉዳቶች ስንል ያው በስፋት የሚከሰቱ ነገሮች አይደሉም፣ አልፎ አልፎ የሚከሰቱ ናቸው። ግን ሲከሰቱ ያው ጫና ሊያሳድሩ ይችላሉ እና ታካሚውንም ሊያስቸግሩ ይችላሉ ማለት ነው። እና በ ACE inhibitor ጋር ተያይዞ የሚታዩት እና enalapril ሊያስከትሉ የሚችሉት የጎንዮሽ ጉዳቶች ስንመለከት አንደኛው ደረቅ ሳል ነው። 2% ከ1 እስከ 2% ነው። በአብዛኛው ከ100 ሰው ውስጥ አንድ ወይ ሁለት ሰው ላይ የሚከሰት ነገር ነው። አንዳንድ ጊዜ ቀላል ሊሆን ይችላል፣ አልፎ አልፎ ከበድ ሊል ይችላል። እንደዚህ ከበድ በሚልበት ጊዜ የደረቅ ሳሉ ሲያስቸግር ሌላ ምክንያት የሌለው ከሆነ ሳሉ መድኃኒቱን ወደ ሌላ አይነት የግፊት መድኃኒት መቀየር አስፈላጊ ሆኖ ሊገኝ ይችላል። ከዚህ በተጨማሪ የጉሮሮ ማበጥ፣ የምላስ ማበጥ፣ የከንፈር ማበጥ ሊያስከትል ይችላል። ይሄ angioedema ይባላል። ይሄ በጣም አስቸጋሪ የጎንዮሽ ጉዳት ነው። ይህ በተከሰተ ወዲያውኑ መድኃኒቱን ማቆም እንዲሁም ወደ ሕክምና ቦታ ሄዶ አስፈላጊውን የሕክምና እርዳታ ማግኘት አስፈላጊ ይሆናል። ይህ በጣም ብዙም የሚከሰት አይደለም፣ ግን ሲከሰት በጣም አስቸጋሪ ስለሚሆን በፍጥነት ወደ ሕክምና ቦታ ሄዶ ተገቢውን እንክብካቤ ማድረግ አስፈላጊ ሆኖ እናገኘዋለን ማለት ነው። በተጨማሪም ግን የፖታሺየም መጠን እንዲጨምር ሊያደርጉ ይችላሉ። ይህ በሚሆንበት ጊዜም ያው መድኃኒቱን ማቆም ሊያስፈልግ ይችላል። የፖታሺየም መጠኑ በጣም ከፍ ያለ ከሆነ ደግሞ የፖታሺየም መጠኑ እንዲስተካከል የሚያደርጉ መድኃኒቶችን እንዲወስድ ሊደረግ ይችላል ታካሚው ማለት ነው። አራተኛው የደም ግፊት መድኃኒት ዝርያዎች angiotensin receptor blockers ይባላሉ። እነዚህም angiotensin የሚባለው ንጥረ ነገር ስራውን በአግባቡ እንዳይሰራ በማድረግ የደም ግፊት እንዲስተካከል ማድረግ ነው እና ከ ACE inhibitor ኦች ጋር ተመሳሳይ አይነት የጎንዮሽ ጉዳቶችን ያስከትላሉ። በአንጻሩ ግን ሳል አያስከትሉም እነዚህኞቹ። ስለዚህ የ ACE inhibitor አይነትን ጥቅም ማግኘት ከፈለግን እና ታካሚው ሳል አስቸግሮት ከሆነ ወደ angiotensin receptor blockers መድኃኒትን መቀየር እንችላለን ማለት ነው። ከዚህ ጋር ሊነሳ የሚችለው ነገር ACE inhibitor እና angiotensin receptor blockers enalapril እና losartan ን አንድ ላይ መጠቀም የለብንም፣ ምክንያቱም የጎንዮሽ ጉዳቶቹ ሊደራረቡ ስለሚችሉ ማለት ነው። ከዚህ ጋር ተያይዞ ሊነሳ የሚችለው ጥያቄ ነፍሰ ጡር እናቶች ግፊት ቢኖርባቸው እንዴት ሊታከሙ ይችላሉ የሚለውን ልንመለከት እንችላለን። ብዙዎቹ ከላይ የጠቀስናቸው የደም ግፊት መድኃኒቶች ለነፍሰ ጡር እናቶች የሚመከሩ አይደሉም። በተለይ diuretics፣ ACE inhibitor እና angiotensin receptor blockers የሚባሉት ለነፍሰ ጡር እናቶች አይመከሩም። ስለሆነ ለነፍሰ ጡር እናቶች በጣም ጥሩ የሚባለው መድኃኒት ከነዚህ ከላይ ከጠቀስናቸው አራቶቹ የደም ግፊት መድኃኒቶች ውጭ የሆነው methyldopa የሚባል መድኃኒት ነው። እሱ ለ pregnancy category B ነው የሚባለው። Category B ጥሩ የሚባለው ነው። Category A ነው በጣም ጥሩ የሚባለው፣ ግን ብዙዎቹ መድኃኒቶች category C ናቸው የሚሆኑት ለነፍሰ ጡር እናቶች እና category B ሆኖ የምናገኘው methyldopa የሚባለው ነው። Methyldopa የተሻለ የደም ግፊት መድኃኒት ሆኖ እናገኘዋለን ለነፍሰ ጡር እናቶች። በአንጻሩ ግን calcium channel blocker እና nifedipine እና amlodipine ም category C ስለሆኑ ሌሎች አማራጮች ከሌሉ እነሱን ለነፍሰ ጡር እናቶች ልንጠቀምባቸው እንችላለን ማለት ነው። ስለ ደም ግፊት ላቀርብ ያሰብኩት ይህን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ። ቀደም ብሎ መግቢያ ላይ እንደጠቀስኩት ይህን ቪዲዮ ያዘጋጀነው እንደ በጎ ስራ ለማህበረሰባችን ለማበርከት በማሰብ ነው። እናንተም ይህን በጎ ስራ ለሰዎች በማዳረስ እናንተም በጎ ስራ መስራት ትችላላችሁ። ማንም ሰው ሙሉ አይደለም፣ ግን በመተባበር ሙሉ ማህበረሰብ መፍጠር እንችላለን። ለቻናላችን አዲስ የሆናችሁ ሰዎች subscribe እንድታደርጉ እንጋብዛለን። ስላዳመጣችሁ እናመሰግናለን። ሰናይ ጊዜ።